ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ በቦሌ ቃለ ሕይወት ቤተክርስቲያን ወይም በቤተክርስቲያናችን ቅጥር ግቢ ውስጥ የበዓል interview የምናደርግበት ጊዜ ነው የሚሆነው። ተመልካቾቻችንም አብራችሁን እንድትቆዩ እየጋበዝን፣ ባልደረባዬ መዓዛ ተሾምም በሌላ side አንዳንድ ሰዎችን የበዓል ጥያቄዎችን እየጠየቀች መልካም ቆይታና መልካም ጊዜ እናሳልፋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም አዲስ ዓመት፣ መልካም በዓል፣ መልካም ቆይታ ይሆንላችሁ። እንኳን ለ2018 ዓመተ ምህረት አዲስ ዓመት በዓል በሰላም በጤና እንኳን አደረሳችሁ እያልን፣ ዛሬ ደግሞ አጠገባችን አንድ እንግዳ አሉ፣ አባታችን ናቸው። ከእሳቸው ጋር ጥቂት ደቂቃ አብረን እናሳልፋለን። አንዳንድ ጥያቄዎችን እንጠይቃቸዋለን። ከእሳቸው ደግሞ እንሰማለን። ስማቸውን አስተዋውቀው ወደ ጥያቄዎቹ የምናልፍ ይሆናል።
እኔ ሽፈራው ወልደ ሚካኤል እባላለሁ። የዚቹ የቦሌ ቃለ ሕይወት ቤተ ክርስቲያን አባል ነኝ።
አዲስን ዓመት እርስዎ እንዴት ነው የሚያሳልፉት?
አዲስን ዓመት ስላለፈው ዓመት የእግዚአብሔርን ውለታ ጥልቅ በሆነ መንገድ ማለት ነው በማሰብ እና እግዚአብሔርም ያለፈውን ዓመት እንዴት እኔና ቤተሰቤን፣ ቤተ ክርስቲያንን፣ አገርን እንዴት እንዳሳለፈ በማሰብና በማመስገን፣ ላጠፋነው ምሕረትን በመጠየቅ ይሄ ጉዝጓዝ ነው። በዚህ መልክ ነው ብዙ ጊዜ የምናሳልፈው። ሌላው ግን ያው ከዘመዶቻችን ማለት ነው፣ የስጋ ዘመዶቻችን፣ አንዳንዴ ደግሞ ከእግዚአብሔር ቤተሰብ የተሰጡንንም ሰዎች ቀላቅለን፣ ከጎረቤትም እንደዚሁ ተሰባስበን እርስ በርስ በቃ የምንጫወትበት፣ ቃልንም የምንሰማበት፣ የምንዘምርበትም በቤታችን ብዙ ጊዜ እናደርጋለን እና በእንዲህ አይነት መንገድ ነው የምናሳልፈው፣ የምንቀበለው፣ አሮጌውን የምንሸኘው፣ አዲሱን የምንቀበለው ማለት ነው።
ለአዲስ ዓመት መንፈሳዊ በሆነ መንገድ በምን መልኩ ተዘጋጅተዋል? መንፈሳዊ ዝግጅቶ እንዴት ነው? ይሄን 2018 ዓመተ ምህረት ለማሳለፍ።
ይሄ ዓመት ለኛ በአጠቃላይ ለኢትዮጵያ እግዚአብሔር ይሄ ያለፈው ዓመት ማለት ነው 2017 እግዚአብሔር እንደው ለኢትዮጵያ አደላ ለማለት በሚያስደፍር መልክ ይቺ ምድር በልዩ ልዩ መንገድ ጎብኝቷል። መቁጠር ይቻላል። በጣም ጉልህ ነገሮች እዚህ ምድር ተፈጽመዋል። ዘመናት የፈጁ ነገሮች በመጥፎነት በተወሰኑ ወራትና በአንድ በሁለት ዓመት ፍጹም እንዲለወጡና የምድሪቱ ገጽታ ለምሳሌ አዲስ እንዲሆን፣ የከተማው ገጽታ አዲስ እንዲሆን ምሳሌ ነው። እና ለምሳሌ እዚህ እስካሁን እኛ ውስጥ ሆኖ የኛ ሆኖ ባዕድ በመሆን የኖረን ይህን ትልቁን አባይ ወንዝ የምንለውን የኛ እንዲሆን ደጉና ቸሩ አምላክ በራሱ ጊዜ በራሱ መንገድ የኛ ስላደረገልን የአዲስ ይሄ 2017ን በተመለከተ ያው በመደነቅ ነው ጌታን እያመሰገንኩ በግልም በቤቴም ከማገኘው ሰው ሁሉ ቋንቋ ይሄ ሆኗል። ሁለተኛው ነገር የአዲሱን ዓመት እንዳንተ አይነቶቹ ማለት ነው ወጣቶች እና ሁላችንም ግያዝን ማነው ኤልሳ ነው እባክህ እግዚአብሔር ሆይ ዓይኑን ክፈት እንዳለ ማለት ነው። የኢትዮጵያ ሕዝብ ለእግዚአብሔር ያደረገለትን ውለታ የሚያይበት ዘመን በእውነት እና እንደ ማርያም ያኔ ቀይ ባህርን ሲሻገሩ ከበሮ አንስታ እንደዘመረችው አይነት ነገር፣ እንዳሸበሸበችው አይነት ነገር በሆነ እኛነት ይህንን 2018ን ሁላችን ብንቀበለው ደስ ይለኛል። ደግሞ ልናደርገው የሚገባን ብዙ የእግዚአብሔር በረከት ግድ የሚለን ይመስለኛልና ይሄ መንፈስ የኢትዮጵያና የኢትዮጵያውያን እንዲሆን እጅግ ረሃብ አለኝ። ለዚህ 2018 ላይ ይህ እግዚአብሔር ጉልህ እዚህ ምድር መገኘት፣ ጉልህ ይህን ህዝብና ይህን ሀገር መርዳት በቃ የሚነበብበት፣ የሚዘመርበት፣ የውይይት ርዕስ የሚሆንበት ዘመን እንዲሆን ጥልቅ ምኞት አለኝ።
በመጨረሻም በአዲስ ዓመት ለዚህ ትውልድ ማስተላለፍ የሚፈልጉት መልእክት፣ ምክርም ካለ፣ እንኳን አደረሳችሁ ማለት የሚፈልጉትም ሰው ካለ፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ እንደ ሀገርም የመጨረሻ መልእክቶ እንዲያስተላልፉ እድል ሰጥቶታል።
እሺ፣ ለትውልድ የኔ ረሃብ ስለሆነ ለትውልድ የማስተላልፈው መልእክት እና ጸሎቴ እግዚአብሔር ይህን ሁሉ ነገር በምድራችን እንዲከናወን ያደረገው በአብዛኛው ለትውልዱ ይመስለኛል፣ ለወጣቱ ትውልድ፣ ለታዳጊዎች ይመስለኛል። እና ይህንን የእግዚአብሔር ውለታ ልብ አድርገው ወጣቶች በሙሉ ልባቸውን ከእግዚአብሔር ልብ ጋር፣ መንገዳቸውን ከእግዚአብሔር መንገድ ጋር የበለጠ አጽንተው የሚኖርበት ዘመን እንዲሆንላቸው በጣም እመኛለሁ። ወጣቶች ጥሩ ናቸው በእውነት፣ አንዳንድ ጥፋትም ቢኖር በጣም ጥሩ ናቸው። እኔ ደስተኛ ነኝ በኢትዮጵያ ወጣቶች። ግን የበለጠ ደግሞ በቃ እግዚአብሔር እነሱ መካከል ነው፣ ምድሪቷ ላይ ነው እግዚአብሔር። እና ይህንን የበለጠ እንዲገነዘቡ ምኞቴም ጸሎቴም ይህንን አውቀው ሕይወታቸውን በዚህ ቱንቢ እንዲለኩ፣ እንዲያስተካክሉ ምኞቴ ነው። ለመላው እዚህም ውጭም ላሉት ቤተሰቦቼ ደግሞ እና ጓደኞቼ እግዚአብሔር ይህንን ዓመት እሱን የማየት ጉልበት እንዲለቀቅላቸው፣ እንዲለቀቅልን ምኞቴን እገልጻለሁ። የጌታ ስም የተባረከ ይሁን። እንኳን አደረሳችሁ ማለት የምወደው ለመላው የኢትዮጵያ ሕዝብ ነው። እንግዲህ አዲሱ ዓመት 2018 በጣም የተለየ ዓመት ነው። ለምን? ብዙ ነገራችን የተለወጠበት እና ይህንን ተገንዝበን በፍቅር፣ በመተባበር፣ በመቀራረብ አንድ ሆነን እግዚአብሔርን እያከበርን ምድራችንን እየለወጥን ለእኛ ብቻ ሳይሆን ለምድር ሕዝብ ትሩፋትና ተራፊዎች እንድንሆን ምኞቴን ለሁላችሁ እገልጻለሁ።
ሰላም ተመልካቾቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላለን በድጋሚ። እንዲሁም በአጠገቤ እንግዳ አለ፣ እሳቸውን እንጠይቃለን። ስሞትን?
ተስፋዬ መኮንን እባላለሁ።
እሺ፣ በዓል እንዴት ነው በተለምዶ የሚያከብሩት?
Actually እኔ ብዙ በዓል አክባሪ ሰው አይደለሁም። ግን ያው እንደ አዲስ ዓመት፣ አዲስ ዓመት ለእኔ የተለየ የሚያደርገው ነገር ያው ቀን ይመጣል፣ ቀን ይተካል፣ ብዙ ልዩነት የለውም። ግን ሁልጊዜ አዲስ ዓመት በመጣ ቁጥር እግዚአብሔር በምሕረቱ እንዴት እንዳሻገረን የምናስብበት፣ የዘመናት ሁሉ ጌታ የሆነው አምላክ እርሱ ሰው በኃይሉ አይበረታም ተብሎ እንደተጻፈ፣ ግን የእግዚአብሔር በችሎቱ፣ በዘላለማዊነቱ፣ በታላቅ ፍቅሩ፣ በታላቅ ምሕረቱ ደግፎ ደግሞ ዘመንን ከዘመን ወደ ዘመን እንዳሸጋገረን የምናስብበትና እግዚአብሔርን የምናመሰግንበት ቀን ነው ለኛ። በአብዛኛው ግን በዓላትን እኛ ቤተክርስቲያን ውስጥ ነው የምናሳልፈው።
በጣም ደስ ይላል። ለ2018 ዓመት ለትውልድ ማስተላለፍ የሚፈልጉት መልእክት አለ?
ያ 2018 ዓመተ ምህረት ለትውልዱ የማስተላልፈው ነገር ቢኖር እግዚአብሔርን እያሰበ የእግዚአብሔርን ክብር እየተመለከተ ሰው እንዲያልፍ እፈልጋለሁ። ምክንያቱም የውድቀታችን የችግራችን ትልቁ ምክንያት ለእግዚአብሔር የሰጠነው ቦታ ይመስለኛል። ስለዚህ ሰው እግዚአብሔርን ሲያከብር ከውድቀት ይነሳል። ሰው እግዚአብሔርን ሲያከብር መሻገር ይችላል። ሰው እግዚአብሔርን ሲያከብር፣ ለእግዚአብሔር ሲጠጋ፣ እግዚአብሔርን እየሰማ ሲሄድ እግዚአብሔር ብርሃንና መድኃኒት ይሆንለታል። ስለዚህ ይሄ ትውልድ ብቻ ስል ምናልባት ወጣቶችን ሕፃናትን አይደለም። ትውልድ ሲባል በዚህ ዘመን ውስጥ ያለውን ሰው ሁሉ ያካትታል። ከአዋቂ እስከ ሕፃን ድረስ ለእግዚአብሔር የሚገባውን ክብር እየሰጠ በቅድስናና እግዚአብሔርን በመፍራት ሊመላለስ ይገባዋል። በተለይ በተለይ የምስራች የሆነውን ጌታን በመናገርና በመግለጥ ሊያሳልፍ ይገባዋል ብዬ አስባለሁ።
በጣም እናመሰግናለን። መልካም አዲስ ዓመት ይሁንልዎት።
Thank you። እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ዶክተር አለማየሁ ሀብተ ገብርኤል፣ የቦሌ ቃለ ሕይወት ቤተክርስቲያን የሽማግሌዎች ሰብሳቢ ነኝ።
አዲስ ዓመትን እንደ ክርስቲያን ለእርሱ ትርጉሙ ምንድን ነው? አዲስ ዓመት ብለን ስንጠራ።
እንግዲህ ዳዊት ዓመታትን ታቀዳጃለህ ይላልና አመት፣ አዲስ አመት ስንል እግዚአብሔር ረድቶን ያለፈውን 12 ወር ከእርሱ ጋር አብረን ኖረን አገልግለን አሁን ደግሞ እድሜ ተጨምሮልን ሌላ አመት እግዚአብሔር ሰጠን ማለት ነው ለኔ። እና እግዚአብሔር አዲስ ነገር ጨመረልኝ፣ እንደገና እርሱን የማገለግልበትን እድል አሰፋልኝ። ስለዚህ እግዚአብሔርን ማመሰግንበት ጊዜ ነው ማለት ነው።
በባለፈው ዓመት የእግዚአብሔርን በረከት እንዴት አዩ? በህይወቱ በቤተሰቡ ሊሆን ይችላል። የእግዚአብሔርን በረከት እንዴት አዩ?
እግዚአብሔርን አመሰግናለሁ። በመጀመሪያ እንደ ቤተሰብ እግዚአብሔር ረድቶን አመቱን ሁላችንም በሰላም እንድንጨርስ እግዚአብሔር ረድቷል። የሚማሩ አሉ፣ የሚሰሩ አሉ፣ የቤተሰብ አባላት ሁሉንም እግዚአብሔር በሱ ጥላ ስር ሸሽጎን የሰላም አመት ሆኖ አልፎልናል። እሱም ብቻ አይደለም፣ ሁለተኛዋን ልጃችንን የዳርንበትም አመት ነው። ስለዚህ እግዚአብሔር ልዩ ጊዜ የሰጠን፣ እግዚአብሔርን እጁን ያየንበት፣ በረከት ያየንበት ነው። ከዚያ አልፎ ወደ ቤተክርስቲያን ስመጣ የቤተክርስቲያን አገልግሎት በጣም ደስ በሚል በብዙ አቅጣጫ የእግዚአብሔርን እጅ ያየንበት፣ የእግዚአብሔርን ስራ ያየንበት፣ እድገት ያየንበት የበረከት ዓመት ነው የነበረው። ስለዚህ በአጠቃላይ እግዚአብሔር የባረከን ዓመት ነው፣ መልካምን ያደረገልን ዓመት ነው ብዬ ነው የምወስደው።
ለ2018 ዓመተ ምህረት ለወጣቱ ሊሆን ይችላል፣ ለቤተክርስቲያን ሊሆን ይችላል፣ እንደ ሀገር ሊሆን ይችላል፣ ማስተላለፍ የሚፈልጉት መልእክት ምክርም ካለ ጠቅለል አድርገው ይነግሩንና በዛው አያይዘው ደግሞ እንኳን አደረሳችሁ ማለት የሚፈልጉት።
በመጀመሪያ ዛሬ እግዚአብሔር በቤተ ክርስቲያን በጣም አስገራሚ በሆነ መልኩ አዲሱን ዓመት አስመልክቶ የተናገረን ይመስለኛል። ዘመንን እንዴት መዋጀት እንዳለብን፣ የሚባክን ሰዓት የሚባክን ጊዜ ሊኖረን እንደማይገባ፣ እግዚአብሔር አምላክ ጊዜ ሲሰጥ እድል ነው። እድል ደግሞ ቆሞ አይጠብቅም። እድል ካልተጠቀምክበት ያልፋል። ያንን ደግሞ መልሼ አመጣዋለሁ ብለህ የምትለውም ነገር አይደለም። ስለዚህ እግዚአብሔር የሰጠንን እድል የምንጠቀምበት ዓመት እንዲሆን፣ በተለይ ወጣቶች ትምህርት ላይ ያሉ በትምህርታቸው ላይ እግዚአብሔር ያ ለነሱ season ኣቸው ነው የመማር፣ ስራ ላይ ያሉ እየሰሩ እግዚአብሔርን የሚያገለግሉበት ባሉበት ቦታ፣ ሰራተኞች እንደዚሁ፣ ቤተሰብ እግዚአብሔር በሰጠው ጊዜ፣ ቤተ ክርስቲያን ጥሪያችን እዚች በተሰጠችን እድሜ ኖሮ ማለፍ ብቻ አይደለም። ጥሪያችን ለብዙዎች ተርፎ ማለፍ ነው። ብዙዎችን ወደ ጽድቅ መልሶ ማለፍ ነው። ስለዚህ እንደ ቤተ ክርስቲያን ሁላችንም ከወጣት እስከ ሽማግሌ፣ ጎልማሶች ከምንም ነገር በላይ የእግዚአብሔርን ሐሳብ አስቀድመን አገልግለን የምናልፍበት፣ የሚባክን ጊዜ ሳይኖር፣ የሚያመልጥ እድል ሳይኖር እግዚአብሔር የሰጠንን ሁሉ ተጠቅመን የምናልፍበት ዓመት እንዲሆን ለሁሉም ቤተክርስቲያኒቱ ምዕመን ብሎም በአጠቃላይ የክርስቶስ ቤተሰብ ለሆነ ሁሉ ይሄንን አደራ ማለት እፈልጋለሁ። እንደ ሀገርም እግዚአብሔር የሰጠን እድል አለ። እግዚአብሔር የሰጠን መልካም ሀገር አለ። እግዚአብሔር የሰጠን resource ኦች አሉ። እነኚህን በጊዜው ሁላችንም በሰላም በትብብር አንዱ ሌላውን ሳይገፋ፣ ክፉና ምቀኝነት ምድራችን ላይ ሳይንሰራፋ፣ ሰላም ሰፍኖ እግዚአብሔር አምላክ ምድራችንን የሚባርክበት የምንበለጽግበት ዓመት እንዲያደርግልን ጸሎቴም ነው። ለሁሉም ደግሞ ጥሪዬን አቀርባለሁ። ቤተሰቤን፣ ቤተ ክርስቲያንን፣ ሀገርን በአጠቃላይ ይህ የ2018 ዓመተ ምህረት ለሁላችንም የሰላም ዓመት እንዲሆን፣ የእረፍት ዓመት እንዲሆን፣ የደስታ ዓመት እንዲሆን፣ የመጽናናትና የመበልጸግ ዓመት እንዲሆን እግዚአብሔር ይህንን ያድርግልን፣ ይባርካችሁ ማለት እፈልጋለሁ።
ሰላም ተመልካቾቻችን፣ አሁንም የአዲሱ ዓመት ፕሮግራም ላይ ነው ያለነው። ከአጠገባችን ሌላ እንግዳ አለ። ስምና የአገልግሎት ዘርፍ?
እኔ መጋቢ ኤርሚያስ ፍቅረስላሴ እባላለሁ። በዚህ ቤተክርስቲያን በመጋቢነት አገለግላለሁኝ።
እሺ ፓስተር፣ እንኳን ለአዲሱ ዓመት አደረሰ።
እንኳን አብሮ አደረሰን። ለመላው ቤተሰብና ለሀገራችን ሕዝቦች ሁሉ እንኳን አደረሳችሁ አደረሰን።
እናመሰግናለን። በ2017 ዓመተ ምህረት ያጋጠመ አስተማሪ ወይንም ደግሞ አስቂኝ የምትለው አጋጣሚ ይኖራል?
እኔ በ2017 ብዙ አስተማሪ የሆኑ ነገሮች ገጥሞኛል። በተለይ ያው አገልጋይም እንደመሆኔ መጠን በተለይ በእግዚአብሔር ቃል ላይ ትኩረት ሰጥቶ ማንበብ፣ ማጥናት የዘወትር ተግባራችን እንዲሆን በተለየ መልኩ እግዚአብሔር ያስተማረኝ ዓመት ነውና ልዩ ዓመት ነው ለእኔ የሆነልኝ። በዚህ መንገድ የእግዚአብሔርን ሀሳብ ለማወቅ ትልቅ አስተማሪ የሆነ ነገር አግኝቼበታለሁ በ2017።
ለዚህ ለ2018 ዓመተ ምህረት ያለ መንፈሳዊ ግብ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። ምን አስበሃል ለ2018 ዓመተ ምህረት?
ለ2018 ዓመተ ምህረት ያው በጣም ትልቅ ተስፋ ሰንቄ ነው የምገባው። በደስታ ነው አዲስ ዓመትን የምቀበለው። ራሴን አይቼ ፈትሼ እንደገና ለተሻለ ስራ እንዳዘጋጅ የሚያደርገኝ ስለሆነ ይሄ በዓል በዛ ደስ ይለኛል። ስለዚህ በዚህ በ2018 ይሄ የቃሉን ጌታ እግዚአብሔርን መሪ ጥቅስም የመረጥነው ከዚህ አኳያ ነው። የቃሉን ጌታ ከማወቅ አንጻር ቃሉ ወደ ጌታ እንዲመራን፣ ቃሉን አንብበን ጌታን የማናውቅ ሰው እንዳንሆን የቃሉን ጌታ የበለጠ የምናውቅበት ዓመት ይሆናል ብዬ በዚህ ተስፋ ነው ወደዛ እየገባው ያለሁት። በዚህ ዙሪያ ላይ እግዚአብሔርን ቃል እያጠናው እየተዘጋጀው ነው ያለሁት እና የቃሉን ጌታ ማወቅ በሚል መሪ ሀሳብ ቤቴንም ሕይወቴንም አገልግሎቴንም ለመምራት ተዘጋጅቼ ነው የምገባው።
መልካም ፓስተር፣ የመጨረሻ ጥያቄ በዓላትን እንዴት ነው የምታከብሩት? አዲስ ዓመት እንደመሆኑ መጠን አዲስ ዓመትን በቤተሰብ እንዴት ነው የምታሳልፉት?
በዓላትን ያው በቤተ ክርስቲያን ከሚኖሩ ፕሮግራሞች ውጪ ቤተሰብ ዘመዶቼን ቤተሰቦቼን በመጠየቅ የባለቤቴን ዘመዶች በእኔም በኩል ያሉትን ሁሉ እየጠየቅን እንኳን አደረሳችሁ እያልን ጎረቤት ማህበረሰብ ጋር ሁሉ እንኳን አደረሳችሁ እየተባባል በጣም ደስ በሚል ሁኔታ ድባብ ነው የምናሳልፈው። በቤታችንም ከልጆቻችን ጋር በደስታ በቃ ነገሮች ሁሉ በቃ ደስ ደስ በሚል በተስፋ የምናከብረው በዓል ነው አዲስ ዓመት። አየሩም አበባውም ምኑም ፈክቶ እና ትልቅ ተስፋ ነው በሰዎች ዘንድ የሚታየውም። እኔም በዛው ልክ ነው ማከብረው። በጣም በደስታ ከቤተሰቦቼ ጋር ከዘመዶቼ ጋር የምገናኝበት በዓል ነው እና በዚህ አይነት ሁኔታ ነው ማከብረው።
በጣም እናመሰግናለን ፈቃደኛ ስለሆንክ ፓስተር። መልካም አዲስ ዓመት።
ውድ ተመልካቾቻችን አሁንም የአዲስ ዓመት ጥያቄዎችን እየጠየቅን ወደ አንድ ቤተሰብ ደርሰናል። ራሳቸውን ያስተዋውቁና አንዳንድ ጥያቄዎችን ጠይቃቸዋለሁ። አብራችሁን ቆዩ። ስማችሁን በመጀመሪያ።
እያሱ እባላለሁ። የዚህ ቤተሰብ አባወራ ነኝ።
እሺ፣ ቤቴል ተሰማ እባላለሁ።
እማወራ።
እኔ ክርስቲያን እባላለሁ። የመጀመሪያ ልጅ ነኝ።
እኔ ዘውያሱና ስሜ ደግሞ ሁለተኛ ልጅ ነኝ።
አዲስ ዓመት እንደ ክርስቲያን ለአንተ ወይም ለአንቺ ምንድን ነው? እንዴት ነው የምትገልጹ?
አዲስ ዓመት ለእኔ ይሄ የአዲስ ነገር ጅማሬ፣ የሆነ ነገር አሁን ፕላን ሳደርግ ራሱ አዲስ ዓመት ቆይ ሲጀምር ምናምን እላለሁ። ነው አንዳንዴ ጥሩ ባይሆንም ግን በቃ የሆነ አዲስ ተስፋ፣ አዲስ wish፣ አዲስ ፕላን አዲስ የሆነ ነገር ስጀምር እንደ መነሻ፣ እንደ reference ስለሚሆነኝ I like አዲስ ዓመት።
እኔ አዲስ ዓመት ለእኔ አዲስ ዓመት ላይ የበዓል ልብስ ለብሳለሁ። ለእኔ እንደዛ ነው።
አዲስ ዓመት ማለት ለእኔ አዲስ የሆነ ነገር የምሰራበት አመት ማለት ነው።
በባለፈው አመት በ2017 የእግዚአብሔርን በረከት እንደ ቤተሰብ እንዴት ተለማመዳችሁት? ወይም በቤታችሁ አዲስን ነገር እግዚአብሔር ምን አደረገ? የእግዚአብሔርን በረከት እስቲ መግለጽ በምትችሉት ቋንቋ።
በእርግጥ ያው የእግዚአብሔር በረከት ሁል ጊዜ ነው ብዬ አምናለሁ። እኛ expect ባደረግነው እና በተዘጋጀንበት ልክ እንደ 2017 ብዬ በዚህ አመት ገድቤ የምቆጥረው ብዙ የተለየ በረከት ያለ ብዬ የማየው አሁን የሚመጣልኝ በረከት የለም። ለ2017 ብቻ ብዬ የማስበው ግን እግዚአብሔር በየጊዜው እኛ በተዘጋጀን እና ያን በረከቱን ለመቀበል ዝግጁ በሆንን ልክ በረከትን ያዘጋጃል፣ ይሰጣል ብዬ አምናለሁ።
ለእኔ ደግሞ እንትን እኔ እሁድ እሁድ church ሄጄ አመልካለሁ። ማታም ደግሞ ልተኛ ስል አነባለሁ፣ ጸልያለሁ እና ከዛ እግዚአብሔር አሳድገኝ ደግሞ አንደኛ ክፍል አስገባኝ።
እግዚአብሔር እሱን ብቻ ማምለክ ብቻ እንዳለብን ተረድቻለሁ።
በዚህ አዲስ ዓመት ለትውልድ ማስተላለፍ የምትፈልጉት መልእክት፣ የምትመክሩት ምክር ካለ?
ያው ምክር ላይ በእርግጥ እኔ በጣም ጠንካራ አይደለሁም፣ ግን አንድ ነገር ሁሌ የማስበው ነገር አለ። አዲስ ዓመት ሲመጣ ሰዎች እቅድ ያቅዳሉ። በዚህ ዓመት ይሄን አደርጋለሁ፣ ይሄን እሰራለሁ፣ በዚህ ዓመት ቢሳካልኝ ይሄ ነው ማረገው ይላሉ። ግን እንደምታውቀው 15 ቀን አንድ ወር ሲሞላን ተመልሰን የለመድነው culture ውስጥ ነው የምንገባው። ሰዎች ያቀዱትን ያሰቡትን ሳይፈጽሙት ያም ዓመት ያልቅና ደግሞ ሌላ ዓመት ይጀምራሉ። እና ሁሌ የምለው ያሰባችሁት ነገር ካለ፣ በህይወታችሁ ላይ ልትጀምሩት ልትሰሩት ያሰባችሁት ነገር ካለ በጥቂቱ፣ በጣም በጥቂቱ በትንንሽ ነገሮች ጀምሩት። ተስፋ ሳትቆርጡ፣ በመሀል እንቅፋት ቢገጥማችሁም፣ በመሀል ምናልባት አስቸጋሪ ሁኔታዎች ውስጥ ብታልፉም፣ በመሀል ተስፋ የሚያስቆርጥ ነገር ቢመጣም ግን ህይወታችሁ ላይ ያስፈልገኛል፣ መጀመር አለብኝ፣ መስራት አለብኝ ብላችሁ የምታስቡት ነገር ከሆነ ተስፋ ሳትቆርጡ በጣም በትንንሹ፣ በአንዴ ትልቅ ነገር ካልሰራው አትበሉ። እንደዛ ህይወት አይኖርም። ህይወት በጣም በትንንሽ ነገር አንዳንድ የህይወት ባህሪ አለ። ለምሳሌ ጤነኛ የሰውነት አካል ይኑረኝ ብላችሁ የምታስቡ ከሆነ ምናልባት በቀን 10 ደቂቃ ወይም 5 ደቂቃ ወይ 10 ደቂቃ ስፖርት ከመስራት መጀመር ሊሆን ይችላል። ማንበብ አንድ መጽሐፍ አለብኝ ወይ በጣም አንባቢ መሆን እፈልጋለሁ ካላችሁ በጣም ትንንሽ ወረቀቶችን መጽሐፎችን ከማንበብ መጀመር ሊሆን ይችላል። ትምህርት መማር አስባለሁ ካላችሁ ምናልባት አንዳንድ ኦንላይን ኮርሶችን መማር ሊሆን ይችላል። ብቻ በትንንሽ ነገር የምታስቡትን ነገር ጀምሩት፣ አታሳድሩት። ነገ ከነገ ወዲያ እያላችሁ አታቆዩት። እና ይሄ 2018 ደግሞ በዚህ አቅጣጫ እግዚአብሔር የተሳካ ዓመት፣ ነገሮች የምትጀምሩበት፣ ህይወታችሁ ላይ ዋና የምትሉትን ነገር የምታደርጉበት ዓመት እንዲሆንላችሁ ነው ምኞቴ።
ለክርስቲያንና ለዞይ እድል እንሰጣቸዋለን። አዲስ ዓመትን ወይም ደግሞ እንኳን አደረሳችሁ ብለው መልእክት ማስተላለፍ ለሚፈልጉት ለጓደኞቻቸው ሊሆን ይችላል፣ ሌላም ሌላም ከእነሱ ጋር ደግሞ አብረን እንሆናለን። ዞ ለማን ነው እንኳን አደረሳችሁ ማለት ትፈልጊ?
እኔ ለማለት የምፈልገው ለጓደኞቼ፣ ለ cousin ኦቼ፣ ለ family ነው እና አዲስ ዓመት ሲመጣም ከ family ዎቼ ጋር አንድ ቦታ ደስ የሚል ቦታ ሄዳለሁ።
እኔ ለሁሉም ሰው ነው ይሄን የማደርገው። ይሄ ሰው በየአዲስ አመቱ በየአመቱ አዲስ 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 ሰው ወደ ኢየሱስ እንዲገባ እፈልጋለሁ።
እናመሰግናለን። የጆሽ family መልካም በዓል፣ መልካም ጊዜ ይሁንላችሁ።
እሺ ተመልካቾቻችን፣ አሁንም ሌሎች እንግዶች አሉ። ስማቸውን ያስተዋውቁናል።
በጸሎት አዱኛ። ጽዮን ይርጋ።
ከጸባኦት ሰማ ኢየሱስ። አሜን ሰማ ኢየሱስ።
እሺ እንኳን አደረሳችሁ። እሺ የበዓልን እንዴት ነው የምታከብሩት? አሁን ደግሞ አዲስ ዓመት ነው 2018። እንዴት ነው በዓልን በቤታችሁ የምታከብሩት?
ያው በዓልን ከቤተሰብ ጋር በመሰባሰብ ምን አንድ ላይ ህብረት በማድረግ እናከብራለን።
እሷ እንዳለችው ነው፣ ከቤተሰቦቻችን ጋር እናከብራለን። ሲቀጥል ደግሞ እዚህ ፕሮግራም ሲዘጋጅ ቤተክርስቲያናችን ውስጥ እንገለገላለን።
ያው በዓልን ከቤተሰቦቻችን ጋር ህብረት እያደረግን ነው የምናሳልፈው።
በመብላት፣ በመጠጣት፣ ከዛም ባለፈ ደግሞ ቀጣዩን ዓመት ለእግዚአብሔር አሳልፈን በመስጠት ነው የምናሳልፈው።
እሺ፣ ለ2018 ዓመተ ምህረት ያው አገልጋዮች እንደመሆናችሁ መጠን ምን ሀሳብ አላችሁ? ምን ታስባላችሁ?
እሺ፣ ምን እናስባለን? ያው እግዚአብሔር የሚመራው አመት እንዲሆን ነው።
ያው አገልግሎት ያለ ጸሎት ምንም አይደለም እና more ጸሎት ላይ focus ለማድረግ እናስባለን።
በጣም እናመሰግናለን። መልካም አዲስ ዓመት ይሁንላችሁ። ተመልካቾቻችን፣ አሁንም የበዓል ፕሮግራማችን እንደቀጠለ ነው። የተለያዩ ሰዎችን ዞር ዞር እያልን አንዳንድ ጥያቄዎችን እየጠየቅን እንገኛለን። ሁላችሁም እንደዚህ አይነት ጥያቄዎችን በመጠየቅ በዓልን በጥሩ ሁኔታ እንደምታሳልፉ ተስፋ እናደርጋለን። አሁን እንግዳችን ካጠገቤ ያለ ስም?
ፓስተር ሙላቱ ላቀው እባላለሁ።
እሺ ፓስተር፣ እንዴት ነው በዓል?
በዓል እንግዲህ በጣም ጥሩ ይመስለኛል። Bright future ነው እየታየኝ ያለው። ስለዚህ መልካም ጊዜ ነው ይኖረናል ብዬ አስባለሁ።
መልካም። አዲስ ዓመትን ወይንም እንቁጣጣሽን በተለምዶ እንዴት ነው የምታሳልፈው?
ብዙ ጊዜ ያው በቤተ ክርስቲያን ውስጥ ነው የምናሳልፈው። ፕሮግራሞች፣ ለየት ያሉ ፕሮግራሞች ተዘጋጅተው እናሳልፋለን። አንዳንዴ ደግሞ ከቤተሰብም ጋር ያው እየበላን እየጠጣን እየተጫወትን እናሳልፋለን ማለት ነው። አንዳንዴ በጸሎት ፕሮግራሞቻችን እንካፈላለን። ሌሎችን ደግሞ በቤት ውስጥ ከቤተሰብ ጋር አብረን እናሳልፋለን በደስታ ማለት ነው።
መልካም። በ2017 ላይ ያጋጠመ መልካም አጋጣሚ ወይም አስቂኝ የምታስታውሰው አጋጣሚ አለ?
Okay፣ 2017 ላይ እንግዲህ በጣም ለእኔ busy day ማለት ከዚህ በፊት ከነበረኝ approach ለየት ያለ ነው። በጣም ብዙ የስራ ጫና የበዛበት እና የጽሁፍ ስራዎች ይበዛሉ፣ የጸሎቶችም እንደገና ደግሞ አንዳንድ organize የምናደርጋቸው ነገሮች አሉ። እንደሚታወቀው በቦሌ ቃለ ሕይወት ቤተክርስቲያን የቤት ህብረቶችን አሁን እያደራጀን ያለን በአዲስ መልክ እየተሰራ ከ pastoral team ኡ ጋር ደግሞ አብሮ እየተቀናጀ division እየተሰራ ነው ያለው እና በዛ ነገር ላይ በጣም busy ሆኜ ያሳለፍኩበት ጊዜ ነው። እና የሚያስቅ እንግዲህ አስቂኝ የሆነ ነገር ብዙ ትዝ አይለኝም፣ ግን busyness ኤ ነው ትዝ የሚለኝ። በጣም ደክሜ የሰራሁባቸው ቀናቶች ትዝ ይሉኛል።
መልካም። ለ2018 ዓመተ ምህረት ለትውልዱ፣ ለሰው፣ ለተመልካቾቻችንም እንዲሁም በመንፈሳዊ ዙሪያ ይሄ ቢደረግ የምትለው ነገር ካለ?
አዎ፣ እንግዲህ 2018 አሁን ከፊት ለፊታችን እየመጣ ነው። ዘመኑ በጣም አልቋል። ጌታ ኢየሱስ ክርስቶስም ሊመጣ በደጅ ያለበት ጊዜ ነውና እንደ ወጣቶች ለወጣቶች የምናገረው ምንድነው፣ አሁን እዚህ ቤተክርስቲያን ያለው የወጣቶች commitment በጣም ደስ ይላል እና በእጥፍ መጨመር አለባቸው። በጸሎቱም ቃሉንም በማንበብ fellowship በማድረግ እንደገና ደግሞ at the same time ደግሞ በትምህርታቸውና በስራቸው excellency ያቸውን ከዚህ በበለጠ የሚያሳዩበት ዘመን እንዲሆን እመክራለሁ። በተለይ ደግሞ አሁን አዲስም organize እየተደረገ ያለ small group አለ በወጣቶች፣ በዛ ቦታ ላይም involved እንዲሆኑና ጥሩ ውጤት ላይ እንዲደርሱ disciple እንዲሆኑ በዚህ አጋጣሚ እናገራለሁ እና 2018ን ብዙ በጌታ የበሰሉ ደቀ መዛሙርትን የምናይበት ዘመን ይሆናል ብዬ ተስፋ አደርጋለሁ።
መልካም ፓስተር። ሌላው ጥያቄ በዚህ በ2018 ዓመተ ምህረት የተለያዩ አገልግሎቶች ይኖራሉ እና በእነዚህ አገልግሎቶችም ላይ ለቤተ ክርስቲያንም ለሀገርም እንዲለወጥ የምትመኘው or የምታስበው ነገር አለ?
አዎ፣ እንግዲህ በቤተ ክርስቲያን ደረጃ ያው ቅድም እንዳልኩት ነው፣ commitment ኣችን ጨምሮ የበለጠ ፍቅር፣ unity በጣም ተጠናክሮ እንዲቀጥል በጣም እናፍቃለሁ በቤተ ክርስቲያን ደረጃ። አገር ደግሞ እንደሚታወቀው በአሁኑ ሰዓት ብዙ challenge ኦች አሉና አገራችን wish የማደርገው አንደኛ ሰላም ነው። ሰላም እንዲሆን፣ እርስ በእርስ መያያዝ፣ መዋደድ፣ ፍቅር እንዲበዛ፣ እንደገና ልማት እንዲበዛ በጣም ናፍቃለሁ። የኑሮ ደግሞ ውድነት እንዲቀንስ፣ ምክንያቱም በአሁኑ ሰዓት ያለው የኑሮ ውድነት ብዙዎችን እያስጨነቀ ያለበት ጊዜ ነው እና ከምንሰራው ስራ ጋር የተመጣጠነ የኑሮ ውድነት ቢስተካከል መልካም ይሆናል ብዬ አስባለሁ።
መልካም ፓስተር፣ በስተመጨረሻም እንኳን አደረሳችሁ የምትላቸው ሰዎች ካሉ እድሉን ልስጥ።
ያው እንግዲህ ለመላው ለኢትዮጵያ ሕዝብ ነው እንኳን አደረሳችሁ። ከቦሌ ቃለ ሕይወት ጀምሬ ከቤተሰቤንም እንዲሁም መላው የኢትዮጵያን ሕዝብ አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የበረከት ዓመት እንዲሆንላችሁ እመኛለሁ።
እናመሰግናለን። መልካም ዓመት በዓል።
መልካም ዓመት በዓል ለሁላችን። Thank you።
አሁንም ሌላ እንግዳ አጠገቤ ያለ፣ ስሟን ታስተዋውቅና ወደ ጥያቄዎቹ እናልፋለን።
ፍላጎት ተስፋ ይባላለሁ። በዚህ በቦሌ ቃለ ሕይወት ቤተክርስቲያን በዝማሬ አገልግሎት እንዲሁም ወጣቶችን በማስተማር አገለግላለሁ።
እሺ፣ እናመሰግናለን ፍላጎት። ወደ ጥያቄያችን ስናልፍ አዲስ ዓመት ለአንቺ እንደ ክርስቲያን በብዙ መንገድ ይከበራል አዲስ ዓመት። እንደ ክርስቲያን እንደ አገልጋይ አንቺ እንዴት ትገልጫለሽ አዲሱን ዓመት?
አዲስ ዓመት ያው አዲስ ጊዜ ነው፣ አዲስ ቀን ነው። በነዛ ሁሉ ጊዜያቶች ሁል ጊዜ ለእኔ የእግዚአብሔርን ቸርነት የእግዚአብሔርን ምሕረት የማስብበት ጊዜ ነው። ዘመን ሲቀየር የማይቀያየረውን የማይለዋወጠውን አምላክ ሁል ጊዜ አስበዋለሁኝ። ቀናት በእኛ ዘንድ ይቀያየራሉ፣ ዓመታት በእኛ ዘንድ ይቀያየራሉ። ግን እግዚአብሔር ሁል ጊዜ በዙፋኑ ላይ ሆኖ ኃያልነቱን፣ ፍቅሩን፣ ቸርነቱን እያሳየን የሚመጣውን ዓመት የምንቀበለውንም ዓመት ሳስብ በቃ የእግዚአብሔርን ቸርነት ደግነት ነው ሁል ጊዜ የማስበው።
እሺ፣ በቤትሽ ሊሆን ይችላል፣ በግልሽ ሊሆን ይችላል፣ እንደ ቤተሰብ እንደ ግል በ2017 ዓመተ ምህረት የእግዚአብሔርን በረከት እንዴት አየሽው አንቺ?
እግዚአብሔር በብዙ ነገር ባርኮኛል። እግዚአብሔር እኔንም ቤተሰቦቼንም ልጆቼን፣ ባለቤቴን፣ ሌሎቹንም ቤተሰቦቼን በሙሉ በብዙ እግዚአብሔር ረድቶናል። ያ ማለት ግን ሁሉ ነገር መልካም ነው ወይንም ብዙ የማያስደነግጡ ነገሮች የሉም ማለት አይደለም። ብዙ አስደንጋጭ ነገር፣ የሚያስፈሩ ነገሮች በሕይወታችን ላይ አልፏል። ግን ከሁሉ በላይ የእግዚአብሔር ፍቅር የእግዚአብሔር ደግነት ስለበዛልን ለዚህ ቀን ደርሰናል እና የእግዚአብሔርን ፍቅር ነው የማስበው። እንዳውም ይህንን ጥያቄ ስትጠይቀኝ አንድ ዝማሬ ብዘምርልህ ደስ ይለኛል። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይደበዝዝም መውደዱ፣ ባየው ባየው አይለወጥም ርኅራሄው፣ እንደ ትላንቱ እንደ ልጅነቴ ሲወደኝ ያው ነው።
እናመሰግናለን። በመጨረሻም ደግሞ እንኳን አደረሳችሁ ማለት የምትፈልጊያቸው የእንኳን አደረሳችሁ መልእክትሽን ማስተላለፍ ትችያለሽ።
በዚሁ አጋጣሚ ያው ለቦሌ ቃለ ሕይወት ቤተክርስቲያን ምዕመናን፣ አባላት፣ አብረን ለምናገለግል ወንድሞች እህቶች ሁላችሁም እንኳን አደረሳችሁ፣ እንኳን ደግሞ ለዚህ ቀን ለዚህ ዓመት እግዚአብሔር በሰላም አደረሰን ማለት እፈልጋለሁ። ከዛ ውጪ ለመላው ቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለእናቴ፣ ለእህቶቼ፣ ለባለቤቴ እናት፣ አባት፣ ቤተሰብ፣ እህት፣ ወንድም፣ ዘመድ በሙሉ ለቤተ ክርስቲያን አገልጋዮች እንኳን አደረሳችሁ፣ እንኳን ከዘመን ዘመን አሸጋገራችሁ።
እሺ የተከበራችሁ ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። አዲስ ዓመትን ከተለያዩ ሰዎች ጋር ጥያቄ ጠያየቅን እያሳለፍን እንገኛለን። ከኛ ጋራ እንድትቆዩ እንድትከታተሉን በአክብሮት እንጋብዛለን። አሁንም አንድ እንግዳ አለን። እንግዳችን ራሱን ያስተዋውቅልናል።
ስሜ ሚሊዮን ይባላል። በዚህች ቤተክርስቲያን በወጣት አገልግሎት ውስጥ አገለግላለሁ።
እሺ ሚሊ እናመሰግናለን። እንቁጣጣሽን ወይንም አዲስ ዓመትን በተለምዶ እንዴት ነው የምታሳልፈው?
ያው እንደ ክርስቲያን እግዚአብሔር አዲስ ዓመት ሲያመጣልን አዲስ እድል እየሰጠን ባለፈው ዓመት ያልሰራናቸውን ነገሮች እንድንሰራ፣ የተሳሳትናቸውን እንድናስተካክል አዲስ ዓመት ሁልጊዜ ለኔ እድል ነው እና አዲስ እድል እንደተጨመረለት ሰው እያመሰገንኩኝ ከባለፈው ዓመት የተማርናቸውን ነገሮች ይዤ ለአዲስ ዓመት ደግሞ የተሻለ ነገር በማድረግ አከብራለሁ።
እሺ አዲስ ዓመት እንደ ክርስቲያን ለአንተ ትርጉሙ ምንድን ነው?
ያው ቅድም እንዳልኩት ነው። እግዚአብሔር ሁልጊዜ ጊዜን ሲጨምር አዲስ ዓመት ሲሰጥ አዲስ እድል ነው እየሰጠን ያለው እና ወቅትን የሚሰጠው ጊዜን የሚሰጠው እግዚአብሔር ነው። ስለዚህ ሁልጊዜ አዲስ ዓመት በመጣ ጊዜ ከቤተሰቦቼ ጋር ከቤተ ክርስቲያን ሰዎች ጋር በደስታ እናከብራለን አዲስ ዓመት።
በ2018 ዓመተ ምህረት በመንፈሳዊ ረገድ እንዴት እየተዘጋጀህ ነው?
አዎ እግዚአብሔር እንግዲህ የአዲስ ነገር አምላክ ነው እግዚአብሔር። ስለዚህ ለ2018 ዓመተ ምህረት እግዚአብሔር በአገልግሎቴ በቤተሰቤ ውስጥ ምን ማድረግ እንዳለብን፣ እንዴት መስራት እንዳለብን፣ ልናከናውናቸው የምንችላቸው ነገሮችን እግዚአብሔር እንዲመራን እንጸልያለን። ስለዚህ በተስፋ በደስታ እግዚአብሔር ከባለፈው የተሻለ ነገር ሁሌ እንደሚያደርግ እያመንን ነው የምንጠብቀው የምናከብረው።
መልካም። በ2017 ዓመት በጣም የተማርከው የማትረሳው ነገር ምንድን ነው?
ሁል ጊዜ በ2017 ዓመት በተለይ የእግዚአብሔር ፍቃድ በሆኑ ነገሮች ላይ ለእግዚአብሔር ፍቃድ ለሆነ ነገር ራስን መስጠት በጣም ወሳኝ እንደሆነ የተማርኩበት ዓመት ነው።
እናመሰግናለን። የመጨረሻ ጥያቄ በዚህ ለአዲሱ ዓመት ለትውልዱ ወይንም ደግሞ ለሚከታተሉን ተመልካቾቻችን ማስተላለፍ የምትፈልገው or ምክር ካለ?
አዎ፣ በአጭር ቃል ለተመልካቾቻችን የምለው ነገር ሁልጊዜ የእግዚአብሔርን ሀሳብና ፍቃድ ምን እንደሆነ እየጠየቅን፣ እንደ እግዚአብሔር ቃል እየኖርን፣ እግዚአብሔርን እየወደድን ጌታን እንድናገለግል መጸለይ ያለብን ብዬ አምናለሁ። እግዚአብሔር ደግሞ ይሄን ያደርግልናል። አመሰግናለሁ።
እናመሰግናለን። እንኳን አደረሰ።
እንኳን አብሮ አደረሰ።
እኔ ዘካርያስ ሰብስቤ እባላለሁ።
እኔ ሰላም አዳም እባላለሁ።
አዲስ ዓመት ለእናንተ እንደ ክርስቲያን ምንድን ነው? እንዴት ነው የምታከብሩት? ሰው በተለያየ አይነት መንገድ በዓልን ያከብራል እና እናንተ አዲስ ዓመትን ስታከብሩ በምን መልኩ ነው የምታከብሩት?
አዲስ ዓመትን የምንቀበለው በመጀመሪያ መሸጋገር ስለሆነ፣ እንደ ሰው አቆጣጠር መሸጋገር ስለሆነ፣ እግዚአብሔርን በማመስገን በደስታ እግዚአብሔር የሰጠንን እድል በማየት፣ ማለት እድሜ ሲጨመር ዓመት ሲጨመር አብሮ የእግዚአብሔር ስራ እንዳላለቀ በማመን የምንሰራውን ነገር፣ የምናገለግለውን ስራ ላይ ቢሆን፣ ቤተሰብ ላይ ቢሆን፣ ቤተክርስቲያን ላይ ቢሆን የምንሰራውን ነገር በማሰብ በማመስገን እንደ ሽግግር እንቆጥረዋለን እንደ ሰው አቆጣጠር ስለሆነና እግዚአብሔርን በደስታ የምናመሰግንበት ነው። እድሜ መጨመር ነው፣ ስራ የተጨመረልን ነው ብለን የምንቀጥልበት፣ ፊት እያየ የምንሄድበት ነው ብዬ አስባለሁ።
ለአዲስ ዓመት ወይም ደግሞ ከ2017 ይልቅ በ2018 ዓ.ም. በመንፈሳዊ እድገት በቃል ሊሆን ይችላል፣ በጸሎት፣ በሌላም በሌላም የመንፈሳዊ ዝግጅታችሁ ምን ይመስላል?
እንደ ቤተሰብ እግዚአብሔር በ2018 ዓመተ ምህረት በትዳራችንም በልጆቻችንም እስከ 2017 ድረስ የኖርንበት፣ እግዚአብሔርን ያገለገልንበት፣ ለእግዚአብሔር ጊዜ የሰጠንበት፣ ይበልጥ ጨምረን እግዚአብሔር ፊቱን የምንፈልግበት፣ በትጋት የምናገለግልበት፣ ልጆቻችን ከዚህ በፊት በነበረው አመታቶቻችን አሁን ደግሞ ከፊታችን ባለው አመት ይበልጥ ምሳሌ የምንሆንበት፣ ጌታ ደግሞ በሰጠን በቦሌ ቃለ ሕይወት ቤተክርስቲያን ውስጥ በትጋት የምናገለግልበት፣ እንደገናም ደግሞ ራሳችንን በግላችን መንፈሳዊ ሕይወታችን የምናሳድግበት፣ በትምህርት ቢሆን ራሳችንን በልቀት የምናወጣበት አመት ነው ብዬ አስባለሁ። ትምህርት ያው እግዚአብሔር እንድናውቅም እንድናድግም ያደርገናል። እሱ ላይም 2018 በኋላ እሱ ላይም እቅድ ስላለን እግዚአብሔር ይረዳናል ብዬ አስባለሁ። ብዙ በተለያየ ችግር ውስጥ ያሉትን፣ በመንፈሳዊ ሕይወታቸው የደከሙትን ሰዎች ማገዝ፣ በኑሮ የደከም ያሉትን ሰዎች ማገዝ፣ እግዚአብሔር በሕይወታችን ይሄን ጀምሯል፣ እንቀጥላለን፣ አስፍተን እንቀጥላለን ብዬ አስባለሁ። ልጆቻችንን መልካም የጀመረውን እግዚአብሔር የምንቀጥልበት፣ ቤተክርስቲያናችን ውስጥ የምንቀጥልበት ይሆናል ብዬ አስባለሁ። እግዚአብሔር ደግሞ ያው የልብ መሻታችንን እግዚአብሔር ያህል የምላስ መልስ ደግሞ ከእግዚአብሔር ዘንድ ይሆናል ብለን እናስባለን። ጸጋው ይበዛልናል።
እንደ አባት ለትውልድ ማስተላለፍ የምትፈልገው መልእክት ምክርም ካለ የመጨረሻውን ለአንተ እድል እሰጥሃለሁ።
አመሰግናለሁ። ያው ጊዜ ብዙ ረጅም አይደለም፣ ሰፊ ጊዜ የለም። ሰው ሁሉ ካለፈ በኋላ ወደኋላ ዞር ብሎ ሲያይ በጣም ብዙ ጊዜ እንደሌለው ይረዳል እና አሁን ሁላችንም ለዚህ conscious እንድንሆን ነው እንግዲህ ያለኝ ምክር። ያው በተለይ ወጣት ለሆኑ ልጆች ለሆኑ በጊዜ ጊዜያቸውን በአግባብ እንዲጠቀሙ፣ እግዚአብሔር የሚሰጣቸውን እድሎች miss እንዳያደርጉ፣ ማናችንም የዚህ ምድር ሩጫ መች ጀምረን መች እንደምንጨርስ አናውቅምና መጨረሻው ደግሞ ቅርብ ስለሆነ ሁላችንም ጊዜ conscious ሆነን ጊዜያችን እንድንዋጅ ነው። ተባረኩ።
እሺ፣ በመጨረሻም እንኳን አደረሳችሁ ማለት የምትፈልጉት የእንኳን አደረሳችሁ መልእክት ማስተላለፍ ለምትፈልጉ ሰው ማስተላለፍ ትችላላችሁ።
እኔ ልጀምርና እንኳን አደረሳችሁ መልእክት ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ።
እሺ፣ ከሀገራችን ሕዝቦች ቀጥሎ ለተወደዱ ለስድስት ልጆቻችን መልካም አዲስ ዓመት ይሁን። በአሜሪካ ሀገር የመጀመሪያ ልጃችን አለች፣ ዲና ዘካሪያስ ትባላለች። ለእሷም ያው ኢትዮጵያዊ ስለሆነች መልካም አዲስ ዓመት እንላታለን። ለቦሌ ቃለ ሕይወት ቤተክርስቲያን ሽማግሌዎች፣ ሙሉ ጊዜ አገልጋዮች፣ ወጣቶች ሁሉ ለምዕመኖቻችን እንኳን አደረሳችሁ ማለት ፈልጋለሁ። እንደዚሁም ለካሜራማኖቻችን እንኳን አደረሳችሁ ማለት ፈልጋለሁ። እንወዳቸዋለን። ተባረኩ።
ስሜ ብሌን ጌታቸው እባላለሁ።
እሺ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ለአዲስ ዓመትን እንዴት ነው የምታከብሪው?
ያው አዲስ ዓመት የምናከብረው ከቤተሰብ ጋር ሆኜ በአንድ ላይ እግዚአብሔርን በማመስገን እናከብራለን።
መልካም። እንደ ክርስቲያን አዲስ ዓመት ምን የተለየ ትርጉም አለው ለአንቺ?
እንደ ክርስቲያን አዲስ ዓመት የተለየ ትርጉም ያለው ለእኔ ክርስቲያን ስንሆን የሚጨመርልን እድሜ የሚጨመርልን ዓመት እንደሌላው አይደለም እና እግዚአብሔር ሁል ጊዜ በዓላማ ስለሚመራን ማለት ነው እና እድሜ በጨመረልን ቁጥር የእሱን ስራ የእሱን ፈቃድ ለማድረግ ስለሆነ በዛ አይነት መልክ ነው የማየው ማለት ነው። እግዚአብሔር በእኔ የጀመረውን ስራ እንዳልጨረሰ ነው ሁልጊዜ እድሜ ሲጨመርልኝ የማስበው እና አዲስ ዓመትን በዛ ነው ትርጉም የምሰጠው ነው።
እናመሰግናለን። በስተመጨረሻ እንኳን አደረሳችሁ ማለት የምትፈልጊያቸው ሰዎች ካሉ እድሉን ልስጥሽ።
እሺ፣ እንኳን አደረሳችሁ ማለት የምፈልገው ቤተሰቤን፣ መላው የቃለ ሕይወት የቦሌ ቃለ ሕይወት ቤተክርስቲያን ምዕመናን፣ መሪዎችን፣ ሁሉንም አገልጋዮችን እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን። ተመልካቾቻችን ፕሮግራማችን አሁንም እየቀጠለ ነው። መልካም አዲስ ዓመት ይሁንላችሁ እያልን አሁንም እንግዳ ካጠገቤ ያለ እንግዳችን ስምሽን ማን እንበል?
ረዲት አለም እባላለሁ። የቦሌ ቃለ ሕይወት ወጣት መሪ ነኝ።
እሺ ረዲት፣ እንዴት ነው በዓልን በተለምዶ አዲስ ዓመትን እንዴት ነው የምታከብሪ?
እኔ አዲስ ዓመትን የማከብረው ከቤተሰብ ጋር ነው። ብዙ ጊዜ የምናደርገው ከማታ ይጀምራል የኛ አከባበር። መጀመሪያ ላይ አንድ ላይ ራት ከበላን በኋላ የውይይት ጊዜ ይኖረናል። ባለፈው ዓመት ያቀድናቸውን እቅዶች የምናይበት፣ ከዛ አዲስም እቅድ የምናቅድበት፣ ከዛ ደግሞ እግዚአብሔርን ቃል የምናወራበት እና የምንጸልይበት በእቅዶቻችን የራሳችን ጊዜ አለን። ጠዋታችንም በህብረት አንድ ላይ ዶሮ የምንበላበት ምናምን አይረሳኝም። እንደ family የራሳችን culture አለን እና ስጦታ እንሰጣጣለን። እንደዛ ነው በዓል የምናከብረው።
በጣም ደስ ይላል። እናመሰግናለን። ሌላው ጥያቄ እንደ ክርስቲያን አዲስ ዓመት እንዴት ታየዋለሽ? ላንቺ ምን ማለት ነው አዲስ ዓመት?
አዲስ ዓመት ማለት ለእኔ እድሜም ሲጨመር ዘመንም ሲጨመር እግዚአብሔር ነው የሚጨምርልን እና በቃ ለእኔ ደስታ ነው። ሁሌ አዲስ ዓመት ሲመጣ በደስታ ነው የምንቀበለው እና እግዚአብሔር የምናመሰግንበት ሌላ opportunity እንደተሰጠን ነው አስበው።
እናመሰግናለን። ለ2018 ዓመት ለትውልዱ ለተመልካቾቻችን ማስተላለፍ የምትፈልጊው ምክር ካለ?
እግዚአብሔር መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል።
እኔ መዝሙር ጠይቅሻለሁ። እኔ ጀምራለሁ፣ አንቺ ትጨርሽልኛለሽ።
ማውቀው ከሆነች።
እሺ። እንዴት ያለ የፍቅር ዓይን አለ፣ እንዴት ያለ የፍቅር ዓይን አለ፣ እንዴት ያለ የፍቅር ዓይን አለ።
ኦ ጌታ ከአእምሮ በላይ ነው።
በጣም እናመሰግናለን ረዴት። መልካም አዲስ ዓመት።
መልካም አዲስ ዓመት ላንቺ።